بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ሌላው ክፍል እንግዲህ الساعة التي يستجاب فيها للعبد፣ አላሁ ስብሓነሁ ወተዓላ ከእዝነቱ የተነሳ ዱዓን የሚቀበልበት ጸሎትን የሚቀበልበት የጊዜ ገደብ አላደረገም። ولكن جعل الأوقات التي يتجلى فيها رحمته أكثر፣ ነገር ግን የእሱ እዝነት ችሮታ የሚከፈትበት ጥሩ ጥሩ ሰዓቶች አሉ። በእነዚህ ሰዓቶች አውቀን ዱዓ ማድረግ አለብን። አላህ እንድትለምነው የሚፈልግበት ሰዓት አለ። እነዚህን እናያለን። አንደኛ أولا في جوف الليل ودبور الصلوات المكتوبة፣ ከሌሊቱ ክፍል በተለይ ወደ መጨረሻው አንድ ሶስተኛ ሲቀር፣ አሁን ባለው የሱብሒ ሶላት ሂሳብ 9 ሰዓት ጀምረህ ተነስተህ የምታደርገው ዱዓ አይመለስም። فقد سئل رسول الله صلى الله عليه وسلم፣ ነቢያችን ተጠየቁ፣ أي الدعاء أسمع፣ የአላህ መልእክተኛ የቱ ጸሎት ነው ዱዓ ነው የበለጠ አላህ ዘንድ የሚሰማው? قال جوف الليل الأخير፣ ከሌሊቱ የመጨረሻው ክፍል ነዋ። ودبور الصلوات المكتوبة፣ ደግሞም ፈርድ ከሆኑ ሶላቶች በኋላ የሚደረገው ዱዓ እነዚህ አላህ ዘንድ የበለጠ ተደማጭ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። جوف الليل ከሌሊት ክፍል መነሳትና ዱዓ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላሉ? ينزل ربنا كل ليلة إلى السماء الدنيا፣ አላህ ስብሓነሁ ወተዓላ ለሱ ልቅና በሚገባ መልኩ ወደ ሰማይ ዱንያ ሌሊት አንድ ሶስተኛ ሲቀር ይወርዳል። እንዴት? አላህ ነው የሚያውቀው ራሱ። ليس كمثله شيء وهو السميع البصير። ثلث الليل الأخير فيقول፣ ያኔ ይጣራል ወደ ፍጡራኑ፣ من يدعوني فأستجيب له፣ ማን ነው የሚለምነኝ እማደርግለት? ومن يسألني فأعطيه፣ ማን ነው የሚጠይቀኝ እምሰጠው? ومن يستغفرني فأغفر له፣ ማን ነው መሐረኝ የሚለኝ ማህርታን እምለግሰው ይላል። رواه البخاري ومسلم። ሌሊት ተነስተን ዱዓ ማድረግ አይመለስም። የሌሊት ጦር። አንድ ጥጋበኛ ባለስልጣን የደረሰበትን ውድቀት እንመልከት። አንዲት ሴትን ንብረቷን ገንዘቧን ወሰደባት። መጣችና ገንዘቤን ስጠኝ እንጂ ብትለው አዋርዶ ላካት። አረ ስጠኝ፣ ሊሰጣት ፈቃደኛ አይደለም። እንግዳ ሌሊት እንግዳ ዱዓ አረግብሃለሁ አለችው። አይ አደራሽን ከሌሊቱ አንድ ሶስተኛ እንግዳ ተበራች አላት። እያሾፈ ነው እሱ። ይህች ሴት ተነሳችና ሌሊት ወደ አላህ ማልቀስ ጀመረች። የተበደለ ሰው ዱዓ አይመለስም። ይህ ሰው ከጥቂት ዓመታት በኋላ ከጥቂት ወራት በኋላ ተዋርዶ ከስልጣኑ ተባሮ ዱንያው የት እንደገባ ሳይታወቅ ለማኝ ሆኖ መንገድ ላይ ስታልፍ አየችው። አንተ ነህ እንዴ? አዎ። እንግዳማ የመከርከኝ ያቺ ሰዓት ጠቅማኛለች አለችው። ተዋርዶ ለማኝ ሆኖ ቀረ ሰው። የሌሊት ዱዓ አይመለስም። ለዛ ነው ኢማሙ ሻፊዒ ምን ይላሉ? أتهزأ بالدعاء وتزدريه وما تدري بما صنع الدعاء سهام الليل لا تخطئ ولكن له أمد وللأمد انقضاء። አንተ በዱዓ ነው እንዴ የምታሾፈው? የሌሊት ጦር እኮ ከተወረወረ አይስትም፣ ጊዜ ገደብ ይኖረዋል። ያ ጊዜ ደግሞ ተፈጻሚ ይሆናል። ዱዓ በሌሊት አይመለስም ኢንሻአላህ። ثانيا ሁለተኛው بين الأذان والإقامة፣ ሶላት አዛን ተብሎ ሶላት እስኪቆም ድረስ ያለው ሰዓት ዱዓ አይመለስም። እጃችንን እናንሳ። لقول النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? الدعاء لا يرد بين الأذان والإقامة فادعوا አሉ። ዱዓ ከአዛንና ከኢቃም በፊት ያለው ሰዓት አይመለስም። አላህን ተማጸኑት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አይመለስም። መስጂድ ገባን ሱና እንደሰገድን እጃችን እናንሳ። ኢንሻአላህ የአላህ በር ክፍት ነው። ሌላው ሶስተኛው የውሙል ጁምዓ፣ እንግዲህ ከሰዓቶች ውስጥ የውመል ጁምዓ የጁምዓ ቀን ደግሞ ዱዓ አይመለስም ኢንሻአላህ። إن في الجمعة አሉ ነቢዩ ሰለላሁ ዐለይሂ ወሰለም ساعة لا يوافقها عبد مسلم يدعو الله إلا استجاب له። የውመል ጁምዓ አንዲት ሰዓት አለች አሉ ጁምዓ ቀን። በዚህ ሰዓት አንድ ባሪያ አላህን አይማጸነውም በዚህ ሰዓት አላህ እሺ ያለው ቢሆን እንጂ። ይቺ ሰዓት የቷ ናት? ሙሉ ቀን ዱዓ እናድርግ። አንዳንድ ዑለማዎች ከዐሱር በኋላ ነው ይላሉ፣ ኹጥባ ላይ ነው ይላሉ። ብቻ ጁምዓ ቀን ሙሉ ማድረግ የተወደደ ነው፣ በተለይ ከዐሱር በኋላ ያለው። رابعا አራተኛ عند نزول الغيث፣ ዝናብ ሲወርድ ዱዓ ከተደረገ የአላህ ረሕመት እየወረደ ስለሆነ እስቲጃባ ክፍት ነው ኢንሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ያሉ اثنتان ما تردان ሁለቱ ዱዓዎች አይመለሱም። الدعاء عند النداء ጥሪ ሲደረግና وتحت المطر ዝናብ ሲደረግ የሚደረግ ዱዓ አይመለስም። ዝናብ እየወረደ የምታደርገው ዱዓ። حديث حسنه شيخنا الألباني رحمه الله። خامسا አምስተኛው في السجود ስጁድ ላይ መሬት የተከበረውን ግንባርህን መሬት ላይ ለአላህ ደፍተህ የምታረገው ዱዓ አይመለስም። يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? ሰለዋት እያወረዳችሁ ነው። صلى الله عليه وسلم ምን ይላሉ? أقرب ما يكون العبد من ربه وهو ساجد። አንድ ባሪያ እኮ ለአላህ በጣም ቅርብ የሚሆነው ስጁድ ላይ ሲደፋ ነው፣ በተከበረው ግንባሩ አፈር ላይ ሲላተም ነው። فأكثروا الدعاء ዱዓን አብዙ ይህን ያሉ ነቢዩ صلى الله عليه وسلም። رواه مسلم። ወቅቶች ብዙ ናቸው። ባጭሩ عند شرب ماء زمزم የዘምዘም ውሃ ስትጠጣ ይሄ ዱዓ አይመለስም። ماء زمزم لما شرب له ብለዋል ነብዩ صلى الله عليه وسلم። የዘምዘም ውሃ ለተጠጣበት ነገር ይውላል። ያንን እየጠጣ ያደረግከው ዱዓ አይመለስም። يوم عرفة የዓረፋ ቀን የሚደረግ ዱዓ፣ ليلة القدر ረመዳን ላይ ያለችው ሌሊት፣ شهر رمضان በረመዳን ወር፣ عند الإفطار ስታፈጥር ጾመህ ውለህ ርቦ ስታፈጥር በተሰበረው ልብ በረሃብ ጎን የምታደርገው ጸሎት አይመለስም። عند الكعبة ካዕባ ላይ ጠዋፍ እያደረክ፣ عند الطواف وعند ختم القرآن ቁርአን እንዳኸተምክ የሚደረግ ዱዓ፣ في السفر መንገድ ወጥተህ ረሃብ ፀሐይ ያንገላታ የምታደርገው ዱዓ ይህም አይመለስም ይላሉ ነቢዩ صلى الله عليه وسلم። ስለዚህ በእነዚህ ሰዓቶች የበለጠ መበራታት አለብን።